ሀረር ነው የመጣው።
ሀረር በነገራችን ላይ ኖሬያለሁ።
እንደ ጉድፈቻ እዛው ጥላኝ ሄደች።
በ10 ዓመት ተደፈርሽ?
በ13 ዓመቴ ነው ያረገዝኩት።
ቆይ ወዴት ጣለችሽ?
ድንድል ስር አለ ሰው ዳኖቹ የሚኖሩበት፣ የባሌ ጎደኛ ናት።
እቤት አመጣት?
እቤት አምጥቶ እኔ ጋር ነበረ። በቃ እህቴ ናት፣ ምንም ችግር የለም ምናምን እያለኝ እዛም እየሄድኩ ምጥ ያዘኝ።
ሜዳ ላይ?
ሜዳ ላይ። ትምህርት አልተማረም።
ጭራሽ?
አዎ፣ ሴቷ ብቻ ናት 10ኛ የተማረች። ሲነግሩኝ በቃ ወዲያው የሚሞት ነገር መስሎኝ እያለቀስኩ ይሄን ያህል ራሱ እኖራለሁ ብዬ አላሰብኩም። የጭንቅላት ቲቢ ብሏት ሁለቱ አይኗ አታይማም ጭራሽ።
አይኗ አይም?
አይ አይማም።
ተመልካቾቻችን እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤን የተሰኘው ፕሮግራማችን ዛሬም ጀምሯል። የዛሬ እንግዳችን ለየት ይላል። እንግዲህ የገዛ ባለቤቴ አብረን እየኖርን በጣም የሚገርም ጉድ ሰርቶኛል እና ይሄን ነገር ደግሞ ተመልካቾች እንዲያዩልኝ እንዲሰሙልኝ እፈልጋለሁ፣ ላጋራ እፈልጋለሁ ታሪክ። ሌሎችም በርካታ ታሪኮች አሉኝ እና ልታዳምጭኝ ይገባል ላይ ነው እንግዲህ የመጣችሁ። እኔም እንግዲህ ጋብዣታለሁ። ከእናንተ ጋር ታሪኳን አብረን እንሰማለን ማለት ነው። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን። ባለ ታሪክ አድርገን እንጋብዛችኋለን ማለት ነው። የዛሬ ባለ ታሪክ ታሪክ ምንድን ነው? የገዛ ባሏ የሰራት ነገርስ ምንድን ነው? ምንድን ነው የገጠማት ጉዳይም ደግሞ የሚለውን ነገር አብረን እናያለን።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው። ሰላም፣ እንዴት ነሽ?
እንዴት ነሽ? ሰላም ነሽ?
አለሁልሽ። ደህና ነሽ ወይ?
እናንተን ማግኘቴ በጣም ደስ ብሎኛል።
እሺ።
ችግሬን ስለተካፈላችሁኝ አመሰግናለሁ።
ችግር የለም። ማን ነው ስምሽ?
እኔ መዲና አህመድ ነኝ።
መዲና አህመድ።
መዲና አህመድ ነኝ። አዎ።
ከየት ነው የመጣሽው?
ከሀረር ነው የመጣው።
የሀረር ሰው ነሽ?
አዎ፣ የሀረር ሰው ነኝ።
የድሬዳዋ ሰው በጣም ነፃ ነው።
አዎ፣ እኛ ጋር ያው ገር በገር ነው። በጣም ደስ የሚል አገር ነው።
አዎ፣ ሀረር በነገራችን ላይ ኖሬያለሁ የሆነ ጊዜ።
አዎ፣ እኛ ጋር በጣም ጥሩ ሀገር ነው። ግን ያው እኔ ከልጅነቴም እናቴ ሞታብኝ በጣም ብዙ ፊትና አይቼ ነበር ያደግኩት ከልጅነቴም። በቃ ማለት ይሄን ነው ብዬ የምነግረው ሳይሆን በቃ ከልጅነቴ በቃ እናቴ በ3 ዓመቴ ሞተች። ከዛም በኋላም አክስቴ ለ2 ዓመት አሳደገችኝ። እሷ ስታሳድገኝም ገና የ5 ዓመት ልጅ ሆኜ ፍየል ነበር ቀኑን ሙሉ ስጠብቅ ሙሉ እየራበኝ ማለት ነው። እና በቃ እንደዛ ተንከራትቼ ምንም ነገር በቃ ተንከራትቼ ችግሬንም ማካፍለው ነገር የለም። ለሰውም ይሄን ያህል ብዬ ምስል በቃ ፍየሎቹ ራሱ እየጎተቱኝ ነበረ። ጫካ ውስጥ ውዬ ለምበላ የለኝም፣ ተባይ በተባይ ሆኜ በቃ ብዙ ፊትና አሳልፌ ካመመኝ በቃ በምግብ ጉለት ከዛ እሷ እንትን አለ እንደ አዲስ አበባ 6 ኪሎ የሚባል አለ፣ እዛ ምሽን ዋጋ ድሬዳ እዛ ጣለችኝ። እዛም ድሬዳ ላይ።
ድሬዳዋ አምታሽ?
አዎ፣ ድሬዳ።
አክስትሽ?
አክስቴ ከገጠር።
ቆይ ቆይ፣ ወዴት ጣለችሽ?
እዛው ጣለችኝ። በቃ ስላመመኝ በጣም ብሶብኝ።
አልጋሽ?
አልጋ ይዤ እዛው በቃ እንደ ጉድፈቻ እዛው ጥላኝ ሄደች።
እውነት?
አዎ። ከዛ በቃ መጨረሻ ላይ እነዛም ደግሞ ፈረንጆች ነበሩ። ችግር የለም ከአንቺ ጎን ሆነን እናሳድግሻለን ምናምን ስሉኝ አጋጣሚ እንደወጣው ሌላ ሰው አገኘኝ።
ምን አገኘሽ?
በቃ እየተጫወትኩ እያለ መሸብኝ። ዘበኛው ደግሞ አልከፍትም ስለኝ በሱ ምክንያት ውጭ ላይ እየተጫወትኩ በቃ አብሬ የነበርኳቸው ሰዎች ለ3 ዓመት ለ5 ዓመት አሳደጉኝ። አሁን እነሱ ካሳደጉኝ በኋላ በቃ በሶማሌ እንትን ኢህአዴግ ሲገባ አካባቢ ሁሉም ተበታተነ። ሰዎቹ ማለት ነው ያሳደጉኝ ሰዎች ኮሮኔ ፖሊስ ስለነበረ ቤቱ ሲፈተሽ እኔም አጋጣሚ እንደወጣው ወጣው። በሱ ምክንያት የሚያቀርበኝም ሰው አጣው። ሰው ቤት በቃ ምንም አማራጭ ስለሌለኝ ሰው ቤት ሲገባ ያም ሰውዬም
ቆይ ቆይ፣ 5 ዓመትሽ ላይ አክስትሽ አምጥታ ጣለችሽ።
አዎ።
ከዛ በኋላ ፈረንጆች አገኙሽ።
አዎ፣ ፈረንጆች።
ቤታቸው አስገቡሽ።
አዎ።
ከዛ በኋላ ለውጥ ላይ ሲፈተሽ አንቺ ጠፋሽ ከዛ ቤት።
እኔ እንደወጣው ጠፋው።
ለምን ጠፋሽ?
ማለት ድርጅት ነበረ።
አሃ፣ ድርጅት ነበር የሚያሳድግሽ?
ድርጅት ነበረ እንትን ማለት የወሰዱኝ ሰዎች ለነሱ ነው የጣለችኝ። አሁን መጨረሻ ላይ እንደወጣው ዘበኛው አላስገባም ስለኝ በቃ በሱ ምክንያት ነው የጠፋሁት። ባንኳኳ አልከፍትልሽም አለኝ። ማለት ትልቅ ድርጅት ነው ማለት ሁሉም
የህፃናት ማሳደጊያ ነው።
ህጻናት ማሳደጊያ ነው።
ምን የሚባል ነው?
ምሽኗ አሁን እንደ 6 ኪሎ አይነት ማለት ነው።
እሺ።
አሁን በዛ ምክንያት በቃ ሲመሽብኝ ምንም መግቢያ ሲያጣ ሰው ወሰደኝና 5 5 ብር በወር እንስጥሽና በቃ እኛ ለእኛ ትላላኪያለሽ፣ ምንም ችግር የለም እናሳድግሽ ስሉኝ እኔ እናትም የለኝም አባትም የለኝም፣ አሳድጉኝ በቃ ብዬ እነሱ አስጠጉኝ። ከነሱ ጋራ ደግሞ 5 ዓመት እንደኖርኩት ጦርነት ተጀመረ ማለት ነው።
ቆይ፣ በ5 ዓመትሽ እዛ ሄድሽ?
አዎ።
ሰዎቹ ጋር በስንት ዓመትሽ ገባሽ?
እኔ በ5 ዓመቴ ነው እነሱ ጋር የገባሁት።
አሳዳጊ ጋር ነው 5 ዓመት። እዚህኛውስ ቤት በስንት ዓመት?
ለምን እንደገባው ትንሽ እንደነበርኩት ሳልቆየው ነው የወጣሁት።
አልቆየሽም?
ከዛ አዎ።
ስድስትም አልሞላሽ።
ከዛ እነዛ ደግሞ ሰዎች አገኙኝ። አብሬ እየኖርኩ እያለ በቃ ሶማሌ እንትን ማለት እንትን ኢህአዴግ ገባ። በመሀል ኢህአዴግ ሲገባ ሰዎቹ ደግሞ ፖሊሶች ነበሩ። የሁሉም ቤት ስለሚፈተሽ በሱ ምክንያት በቃ ሁላችንም ተበታተን። እኔም እንደወጣው አዎ፣ በመሳሪያ አለ የሚለው ነገር እኔም ልጅ ነኝ ስለሆንኩት በሱ ምክንያት አጋጣሚ በድንጋጤም ወጣው።
ተፈተሸ ቤቱ? ተገኝቶ?
ተመልሼ እዛው አካባቢ ሌላ ቤት በቃ ማለት በ10 ብር፣ ብዙ ብር አይደለም ድሮ የሚከፈለው፣ በ10 10 ብር እየሰራው ምንም እያልኩ ስሰራ በዛችም በቃ ወንዶቹ እያስጨነቁኝ ክብሬን በቃ ምንም ባለቅስም ችግር የሚካፈለኝ ሰውም የለም። በቃ በሱ ምክንያት ነው ከአንድም ከሶስት ሶስት ቤት ጥዬ የወጣሁት።
ሊደፍሩሽ?
አዎ፣ ሊደፍሩኝ። ከዛ ደፈሩኝ። በቃ 10 ዓመት ከሆንኩ በኋላ ደፈሩኝ።
በ10 ዓመትሽ?
አዎ፣ በ10 ዓመት ተደፈርኩት። በመጨረሻ ላይ በቃ ከእንደዚህ ሰው ቤትም ከምንከራተት ብዬ ጎዳና ህይወት ላይ ወጣሁ እና እንትን ጫተራ ይባላል። እዛ ትንሽ ቤቶች አሉ፣ መጠለያ ቦታ። እዛ ጋር አብሬ በቃ ችግር የለም ከአንቺ ጎን እሆናለሁ፣ እኔ አግዝሻለሁ፣ በምንም ነገር አትቸገሪ ምናምን ብሎ አስጠጋኝ። እንደ ልጅነቱ አስጠጋኝ። ሲያስጠጋኝ እሱም ደግሞ ተመልሶ በሌላ መንገድ ስለፈለገኝ በቃ ላግባሽ፣ ምንም ችግር የለም፣ እኔ ማንም ሰው አይነካሽም ምናምን ብሎ አባብሎኝ በቃ በ12 ዓመቴ ሰውየው ጋር አገባ።
አገባሽ?
ያው እሱ ጋር እየኖርኩ እየኖርኩ አገባኝ። አሁን እሱ ካገባኝ በኋላ ከሱ ጋራ አንድ ልጅ እንደወለድኩት
ወዲያው ወለድሽ?
አይደለም፣ በቃ አረገዝኩት። አረገዝኩ። አዎ፣ ወዲያው አረገዝኩ። እኔ ነፍሰ ጡር ምን እንደሆነም አላውቅም።
ወይ የወር አበባ አይተሽ ነበር?
ምንም ሳላይ።
በ10 ዓመት ተደፈርሽ?
በ13 ዓመቴ ነው ያረገዝኩት።
Okay እኮ የወር አበባ አይተሻል?
ሳላየው።
እንዴት ይሆናል?
ያው በእንትን በልጃገረድነት ስትደፈሪ ታረግዣለሽ እኮ።
እሺ፣ እኔ እንጃ አላውቅም።
እኔ አሁን በሱ ምክንያት በቃ ሰውየውም አሁን ማለት በቃ 13 14 ምናምን አካባቢ ይሆናለሁ እንጂ ነፍስ አላወቅኩም። አሁን እሱ ጋር ያው ቡሌም የተለያየ ነገር በፌስታል ይዞልኝ ይመጣል። ምን ይላል፣ ሆዴ እየገፋ እያለ በቃ መጨረሻ ላይ ሰውየውም ደግሞ ጥሎኝ እዛው ጠፋ።
ባልሽ?
አዎ፣ ሰውዬ ያገባኝ ሰውዬ ባሌ አዛ ጥሎኝ ሲጠፋ አሁንም ደግሞ የሰው መጫወቻ ከሚሆን ምናምን ብዬ ድንድል ስር አለ ሰው ብዛት ማለት ጎዳኖቹ የሚኖሩበት አሸዋ የሚባል አለ። እዛ ጋር ሄድኩት። እዛም እየሄድኩ ምጥ ያዘኝ። በቃ ሜዳ ላይ ምጥ ያዘኝ።
ሜዳ ላይ?
ከዛ ሰው ተባብሮ ድርጮራ ሐኪም ቤት የሚባል አለ፣ እዛ ወሰዱኝ። ከዛ በሰላም በቃ ማለት መግፋት እንትን አቅምም የተለያየ ነገርም የተመጣጠነ ነገርም ስለማልበላ ወለድኩት። ወንድ ልጄ ወለድኩት። በሱ ምክንያት በቃ ጎዳና ላይ ያም የተለያየ ሰው ልብስ እንኳን የሚሰጡኝ ልብስ ያም አንድ ቀንም ሳልታረስ ያው ስተኛ ምን ስል ያም ያጫወተኝ ልብሴን ምናምን ጎትቶ ይወስዳል። ማለት ስንተኛ ማለት ነው።
ጎዳና ላይ?
ጎዳና ላይ አሁን እና
አሀ፣ የተሰጠሽ ስጦታ ይወስድብሻል።
አዎ፣ ሰው ምናምን ልበሽ ብሎ የሚሰጠኝ እነሱ ማታ ይወስዱብኛል። በዛ የተነሳ በቃ ብዙ በቃ ቢያንስ አንድ አመት ያህል እዛ በጣም በቃ ተንከላትቼ ምን ብዬ ንፋስ በማህፀኔ ገብቶ የሆነች ሴትዮዋ በቃ እያለቀስኩ እሷ ይዛኝ ገባች ማር ቤት። በቃ ችግር የለም ልጅሽንም እያሳደግሽ እኔ ጋር ትኖሪያለሽ አታስቢ ምናምን ብላኝ እሷ ወሰደችኝ። እዛው በቃ እዛው እየተቀመጥኩ እያለ ተንከራትቼ ምን ብዬ እሷን እድሜና ጤና ይስጣት። አሁን ለ2 አመት ሴትዮዋ ስታስጠጋኝ እሷ በቃ ጥሩ ሰው ነበረች። እሷ ስታስጠጋኝ እሷ ጋር 2 አመት ስኖር ልጄ ያው 3 አመት ሆነ ማለት ነው። ከዛ በቃ ሳስበው ምንም ነገር የምታደርግልኝ ነገርም የለም።
ደሞዝ የለሽም?
ደሞዝ የለኝም። ዝም ብዬ ነው የምሰራው። በሱ ምክንያት ነው ተነስቼ ደግሞ የጠፋሁት።
እሷ ቤት?
አዎ፣ የጎዳና ህይወት አሁንም እንደዛው ልጄን ለማሳደግ ብዬ ወንዱ ልጅ ነው። እሱን ለማሳደግ ተመልሼ ደግሞ እዛው አራተኛ የሚባል ቦታ አለ፣ ማለት ፈረስ መጋላ የሚባል አለ። እዛው ፖሊስ ጣቢያ ጋር በቃ ብዙ ቢያንስ 1-2 አመት እዛው እያሳደግኩ ምን እያልኩ ነይ እስቲ ወደ እንትን እንሂድ፣ ወደ አዲስ አበባ ሄደን እዛ ይሻላል እንደዚህ ከምንንገላታ ምናምን ብላኝ አንዷ ይዛኝ አብረን መጣን።
የምትጓደኛሽ ነች?
አዎ ጓደኛ እና እሷም ጎዳና ላይ ነበረች። አብረን መጣን። ስንመጣም አሁንም ደግሞ የባሰ ነው። በቃ ወደ ጨርቆስ አካባቢ ነበርኩ። እዛም ያው መጠለያ ነበረ። ዝም ብሎ ውጭ ላይ ነው የምንተኛ። የተለያየ ሰው ምግብም ያመጣልናል። አሁንም ለ1 አመት፣ ለ2 አመት፣ ለ3 አመት እንደተቀመጥኩ ተመልሼ ደግሞ ይሄኛው ልጁ ጋር ተጠጋው።
የትኛው ልጅ?
የሁለተኛ ባሌ ማለት ነው።
ባልሽ? ምን ነው ተጠጋ? እንዴት ተጠጋሽው?
ማለት አገባሻለሁ፣ ችግር የለም፣ ከጎዳና ህይወት ማወጣሻለሁ፣ ምንም ችግር የለም አታስብ ያለኝ። እሺ ብዬ በቃ ከሱ ጋራ ገባው። ተመልሼ ደግሞ ቤት ለተወሰነ ጊዜ ለካ እሱም ማታለያ ሰዓት ስለሆነ ለትንሽ ጊዜ አብሬ ሲቀመጥ ሲቀመጥ ተመልሶ ደግሞ አንቺ ምንም ጥቅም የለሽ ምናምን እና የጎዳና ህይወት ስንት ነገር እያሳለፍሽው ምናምን እያለኝ ሲጨቀጭቀኝ።
ለምን አላመነሽም?
ማለት አምኖ ነበረ ከጎዳና ያወጣኝ መጀመሪያ እና መጨረሻ ላይ እንደዛው አብሬ እየኖርኩ ምን እያልኩ በኋላ ልጅ በቃ ልደርስ አሁን ሁለተኛ ልጄን አረገዝኩና ልወልድ አካባቢ ዘመድ ናት እህቴ ናት ብሎ አምጥቷት ነበረ ልጅቷን ማለት ነው።
አረገዝሽ? ማንን? ሌላ ሰው?
ጓደኛ ናት፣ የሱ ጓደኛ። እኔ ደግሞ አላወኩም ማለት የባሌ ጓደኛ ናት።
ጓደኛ ፍቅረኛ?
አብሮ ነው፣ ፍቅረኛ ናት። እና አብሮ እኔ ደግሞ አላወኩም። በቃ እኔ ደግሞ ለእኔ አንዳንድ ነገር ትረዳኛለች።
እቤት አመጣት?
እቤት አምጥቶ እኔ ጋር ነበረ። በቃ እህቴ ናት ምንም ችግር የለም ምናምን እያለኝ አንድ ላይ፣ አዎ ኑሮ አንድ ላይ።
ኑሮ አንቺ ጋር
ከዛ አብረን ስንኖር ስንኖር አረ እና አንቺ እኮ ምንም አይገባሽም እንዴ የዋህ ስለሆንሽ ነው። እነዚህ ሰዎች እኮ አብሮ ናቸው። አንቺ የተገኘውን ልብስ አጠባ ምንም ነገር ሆዴም ሳይገፋም የተገኘ መቼስ የባል እጅ ብቻ አይደለም የምጠብቀው። ለምን ከጎዳና ህይወት ለመውጣት ብዬ የተገኘውን እየሰራው ቀን ቀን ውላለው። በዛ የተነሳ ሳየው በቃ እንደዚህም ከሆነ ብዬ በሱ ምክንያት ትቼ ወጣሁ።
እሷ መጣች።
እሷ መጣች።
ሰው ነገረሽ፣ ገባሽ።
አዎ።
ከገባሽ በኋላ ምን አደረግሽ?
ከገዛ እንዴትስ እንደዚህ አይነት እኔን ለምን አስቀምጠኝ፣ እኔ የደረስኩ ሰው ነኝ፣ ለምን ትጫወትብኛለህ? አምነ ደግሞ የተቀበልከኝ ከልጄ ጋራ ነው ምናምን ብዬ በሱ የተነሳ በቃ ወጣሁት።
ምን አለሽ ታዲያ?
እሱ ስለው አይ አንቺ መጀመሪያም ከጎዳና ህይወት ምንም የምትሻሻይ ሰው አይደለሽም እና ለአንቺ የሚመጥንሽ ሰው አይደለሁም ምናምን ብሎ ተደባደብን በቃ።
እሷ እያለች?
እሷ እያለች። አዎ።
እሷ ምን ትላለች?
እሷ እኔ አይ እኔ እንደዚህ አይነት ነገር ምንም ነገር የለኝም ምናምን ብላኝ በሱ የተነሳ አብሬ እነሱ አብሮ እያሉ እኔ ደግሞ በቃ ተነስቼ ወጣሁት። ተነስቼ ወጣሁ። ለብዙ ጊዜ ጥቁር አንበሳ ውስጥ ማለት ጎዳና ላይ ተኝቼ ሌላ ሰው ደግሞ ከሚደፍረኝ ብዬ ለብዙ ጊዜ ጥቁር አንበሳ ውስጥ ከርሜ ነበረ።
ግቢ ውስጥ?
ግቢ ውስጥ አዎ።
እርጉዝ ነበርሽ?
እርጉዝ ነበርኩ። እዛው ወለድኳት ሴቷን። ስደርስ አካባቢ እዛ ወለድኩ። መጨረሻ ላይ ተንገላትቼ በቃ እነሱም አላህ ይስጣቸው አታስቢ፣ ሰው ሁሉ አንድ አይደለም፣ እንዲህ እንዲህ እኮ ነው እኛ አንቺ እንደ ሀገርሽ ይመስልሻል ምናምን ብሎ ግማሹ ሻይ ይሰጠኛል፣ ያቀርቡኛል። በሱ ምክንያት ነው በቃ እንትን ያልኩት። አሁን ይህን ሁሉ ነገር አሳልፌ ያው ጎዳና ህይወት በጣም ይከብዳል። ተመልሼ ደግሞ አሁን ልጄም ያንን ልጅ ተመልሼ ተንከራትቼ የእሷ የኔ እድል እንዳይገጥማት ብዬ የሰው ልብስም እያጠብኩ ምንም እያልኩ ጥረት እያረኩ በመሀል ደግሞ እሷ ታመመችብኝ። አሁን 10ኛ ክፍል ተማሪ ከሆነች በኋላ።
አሁን ቅርብ ጊዜ?
አዎ ቅርብ ጊዜ አሁን ቢያንስ አንድ አመት አንድ አመት ተኩል ይሆናል ታመመችብኝ እሷ። እኔ የሚያሳስበኝ ሌላ ነገር ሳይሆን በዚህ በእድሜ ተመልሼ ደግሞ ጎዳና ህይወት መኖር ከልጅነቴም እስከ እውቀቴም ብዙ ነገርም ፊትናም ስላየው ማለት ስራም ብር ምናምን ቢኖረኝ ያው ሰርቼ እንደ ማንኛውም ሰው ተለውጬ እኖራለሁ ብዬ አስባለሁ። አሁንም ያው ሰው እንትን ነው መጠለያ ውስጥ ነው የሰው ማር ቤት ውስጥ ነው ያለሁት።
ሁለቱ ልጅ አለሽ?
ሁለት ልጅ አለኝ። አዎ።
እሺ፣ ትልቁ ምን እያደረገ ነው?
ትልቁ አሁን እሱ 18 አመቱ ነው። ራሱን ባይችልም ያው ይሻላል ከምንም።
ምን እየሰራ ነው?
ከምንም ያው ለሰው ተላልኮ ምናምን ይገባል እንጂ ምንም ስራ የለውም እሱ።
ትምህርቱስ?
ትምህርት አልተማረም።
ጭራሽ?
አዎ፣ ሴቷ ብቻ ናት 10ኛ የተማረች። እሷን ሰው እዚህ በጣማማ ፎቅ አካባቢ ነበር። እዛ መጠለያ ውስጥ ዝም ብዬ ከነሱ ጋር ስኖር ከዛ በቃ ሰው እዚህ ጋር አሁን ሰፈርም ስለፈረሰ ቦታውም ያስፈራል ብሎ ሰው አስጠግቶኝ ነው።
ስራ ለመስራት ለምን አልሞከርሽም?
ስራ ሰራ ነበረ። ቢያንስ ሼቴ ምናምን እንደዚህ ከሶማሎቹም እየተቀበልኩ ጥረት አደረግ ነበረ። ያው በመሀል ደግሞ ልጄ ታመመችብኝ። በሱ ምክንያት ስራ ፈትቼ ነው አሁን ያለሁት።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁል ጊዜ የሚለዋውጠው ካስማ ፈርኒቸር ነው። ባለቤትሽስ የልጅሽ አባት እንዴት ነው አሁን? ሚስቱን አግብቶ ተቀመጠ?
እሷን አግብቶ ተቀምጧል። እኔ ጭራሽም አንድ ብርም ከምንም የለኝም። እኔ ግን ያው ጥረት አድርጌ ተሻሽዬ የተገኘውን ለምን ያንን ሁሉ ታሪክ ስላየሁት ተመልሼ ደግሞ ሰው ፊት ከማየት ይሻላል ብዬ ነው ጥረት አድርጌ የሰው ልብስ ምንም ለሰውም እየተላላኩ ማለት ለድህነት አንድ ቀን እጅ ሳልሰጥ እንደዛ ነው የምኖረው።
ባለቤትሽ ምንድን ነው ያደረገሽ? ከዛ ውጪ የጤና ችግር አምጥቶብሻል?
እኔ አዎ፣ እኔ ያው ከዛኛው ይሁን ከዚህ ይሁን አላቅም፣ positive ነኝ። አሁን ሁለቱም ማለቴ ጤና የ ART መድኃኒት ነው የምወስደው እና አሁን ትልቁ ነገር እሱ ያስይዘኝ ያኛው ከዛኛው ይሁን አላወኩም።
HIV positive ነሽ?
አዎ፣ HIV positive ነኝ።
በምን አወቅሽ?
ተመርምሬ መድኃኒት እየወሰድኩ ነው አሁን።
እንዴት ለምርመራ ሄድሽ?
ለምርመራ አጋጣሚ ነው፣ እዛው ጥቁር አንበሳ ውስጥ ስለነበርኩ ብዙ ሰው ስለሚመረመር።
እርጉዝ ሆነሽ?
እርጉዝ ሆኜ እስቲ ከልጅ ከእናት ወደ ጡት እንዳይተላለፍ ብሎ እነሱ መርምሮኝ ነው ይሄን እድል ያገኘው እንጂ ምንም ነገር ግንዛቤ የለኝም ነበር። እና ሲነግሩኝ በቃ በጣም ወዲያው የሚሞት ነገር መስሎኝ እያለቀስኩ ይሄን ያህል ራሱ እኖራለሁ ብዬም አላሰብኩም። በቃ ብዙ ነገር ስላየሁት በዛ የተነሳ ነው።
እኮ የትኛው እንደሆነ አታውቂም?
አዎ፣ የትኛውም እንደሆነ ያው ክብሬን ራሱ ማን እንደወሰደብኝ እንደዚህ በቃ ማለት ካለ እናት ካለ አባት ማደግ በጣም ነው ለሰው ልጅ የሚከብደው።
በ10 ዓመት ተደፈርሽ፣ በ13 4 ዓመትሽ ወለድሽ።
በ14 ዓመቴ ነው የወለድኩት።
በ13 አግብተሽ በ14 ወለድሽ። ከዛ በኋላ ድጋሜ ደግሞ አሁን ስለዚህ የትኛው መጀመሪያ ጋም ሊሆን ይችላል የተያዝሽው፣ ሁለተኛው ጋም ሊሆን ይችላል፣ ሶስተኛው ጋር ባልሽ ጋር ሊሆን ይችላል። ሁሉም ጋር አልተመረመርሽም?
አልተመረመርኩም።
ከዚህ ሶስተኛ ጋርም ስታገቢም ጤናችሁን check አላረጋችሁም?
ይሄንንም አላየሁም። አዎ።
እሱ ያውቃል ግን ይሄ ነገር እንዳለብሽ?
እሱ አያውቅም።
ምናልባት እሱም ብዙ ቦታ እኮ ገብቶ ሊሆን ይችላል እንዲህ አይነት ነገር ይዞ።
እሱ አያውቅም። ያው ቢያንስ ቤት ኪራይ ውስጥ ነበረ መጀመሪያ የሚያስቀምጠኝ። ተመልሶ ደግሞ እኔ ከዚህ ከብርድም ከምንም በቃ የሚረዳኝ አካል አገኘው እያልኩ ነበረ። እሱ እጅም ቁጭ ብዬ አይደለም የምጠብቀው የነበርኩት፣ ያው ጥረት አድርጌ ነበር የሚኖረው። አሁን ደግሞ በቃ ጭራሽም ያው ብቻዬን ነኝ። ልጆቼን በቃ ካለ አባት ያው አባት እንደሌላቸው ብዬ ነው እንትን ያልኩት። ሁለቱም ለምን ያም ጥሎኝ ጠፋ፣ እቺም ይሄም ያው ነው። ሁለቱንም አድራሻቸውን አላውቅም።
ልጆች አይጠይቁሽም አባቴም ብለው?
አባቴም ብለው ቢጠይቁኝም ያው ምንም አባታቸው ሞቷል ብዬ ነው እንጂ ሌላ መልስ የለኝም። ምን ብዬ አወራለሁ?
ያለውን ታሪክ ለምን አልነገርሻቸውም?
ነገርኳቸው፣ ለሴቷ ነገርኳት። በቃ አትጨናነቂ እማዬ፣ ለኛ ብለሽ ይሄን ሁሉ ፊትና ማየሽ ምናምን በቃ አንቺ ብቻ በህይወት ኑርልን ብሎ ነው የሚመክሩኝ ማለት ነው እንጂ ወንዱ አያውቅም ይሄን ሁሉ ታሪክን።
ጤናቸው እንዴት ነው ሁለቱ ልጆች?
ሴቷ ደህና ናት፣ ወንዱም ደህና ነው።
HIV ነፃ ናቸው?
ለምን ወንዱ ብቻ ነው እንጂ ጡቴን የጠባ ሴቷን አልሰጧትም። ለምን ሲነግሩኝ ነፍሰ ጡር ሆኜ ነበር የነገሩኝ።
የእሷን?
የእሷን፣ አዎ።
ስለዚህ የእሷ ጋር ሊሆን ይችላል የተያዝሽው ማለት ነው። እንደዛ ከሆነ
የዚህኛው ይሄ ሰውየው ነው ያሳዘኝ ራሴ ላይ የተደረበው ሌላ ሚስት እህቴ ናት ብሎ አስገብቶ ከሱ ሊሆን ይችላል።
ይመስለኛል። እንደዛ አይደለ? ይዟት ከገባ በኋላ ቤት ውስጥ አንቺ ምንም ምልክት አላየሽም?
እኔ ያው ቀን ቀን ማለት ካፍ ወደ እጅ ኑሮ ስለሆነ ጠዋት ወጣለሁ፣ ማታ ገባለሁ። ያው ያልፍልኛል መቼስ ማለት ከህፃንነቴም ያሳለፍኩ ታሪክም ስላለ በሱ የተነሳ ነው። ለምን አሁን በዚህ ደረጃ ተመልሼ ደግሞ ልጆችም እንደኔ አይነት እድል እንዳይገጥማቸው እያልኩ ነው ጥረት ለማድረግ ዞራለሁ ማለት ነው።
ወደ ሀረር ሄደሽ ታውቂያለሽ?
አሁን ሄጄ አላውቅም ጭራሽ።
ረስተሽዋል?
አዎ።
ስንት አመት ሆነሽ?
አሁን ቢያንስ ቆይቻለሁ፣ 20 አመት ምናምን የሆነኝ።
ወጥታሽ አልተመለስሽም ማለት ነው?
አልተመለስኩም። አዎ።
ዘመዶችሽ ያሉትስ ቢሆን አክስትሽ ጥላሽ የጣለችሽ ምናምን እንደዚህ
እነሱ ጋርም አልገናኝም።
ልጆቹ አሁን እናትም አባትም ዘመድ የላቸው፣ ከሁለቱም ምንም የላቸው።
የለኝም። አሁን እኔ ሁሉ ጊዜ ማለቅሰው ሰው ከሰው በታች ያለው ማለቴ ማንም በቃ ልጆችን ጥዬ ብሄድ ማንም የለኝም የሚለው ነገር ነው። በቃ ውስጤ ላይ ሁሌ እየገመገምኩ ማለቅሶ ማለት ነው። ለምን ሰው ምንም ቢሆን ቢያንስ ልጆችም ካለ ዘመድ ማደጋቸው እኔም ደግሞ ካለ ዘመድ መኖሬ እና ይከብዳል ትንሽ።
የት አካባቢ ነሽ አሁን ያለሽ?
እኔ ተክለ ሃይማኖት ነኝ፣ ጎላ ሚካኤል ነኝ።
ማረፊያ መጠለያ ውስጥ?
መጠለያ ውስጥ አዎ።
የት ነው የምተኛው ልጅሽ?
አሁን ሶፋ ላይ ነው የምተኛ። ሶፋ ላይ ማለት ያው አልጋ ቤቱ የተሰጠኝ ቤት ቁጥር የለውም።
የት ነው የሰጡሽ?
ማለቴ ከዛ ከጠማማ ፎቅ ስፈርስ ቤት የተሰጠኝ ቤት ቁጥር የለውም።
ትንሽ ቤት ነው።
ትንሽ ቤት ነው። በቃ እችን ነው የምታክለው። አሁን እዛ ላይ ደግሞ ስተኛ ይሄን ያህል እንኳን ምቾት የለውም ቦታው ማለት ነው። አሮጌ አልጋ ሰው የሰጠኝ ነበረ እና አይቶ በቀደም ዕለት አሁን እየዞሩ አካባቢውን ልማት ምናምን እያሉ ሲዞሩ ለሷ እንደው የእሷ ችግር ቅድማ ይሰጣት ምንም ያን እድልም ራሱ አላገኘውም። ያው ለምን ያው ፈጣሪን እንግዲህ እየለመንኩ ነው ከምንም በላይ ማለት ትልቁ ነገር ሳይሆን በቃ እንደ ሰው አንዴ አላህ ፈጥሮኛል፣ ግን እንደ ሰው ከሰው እኩል ቢያደርገኝ ይሻላል ሁሉ ነገሩ።
አይዞሽ።
አሁን እውነቴን ነው የምልሽ። አሁን የሚበላ የምጠጣ ራሱ ሰው ፊት የቆምኩ ነው የምበላ። ተመላሽ ምግብ ከታማሚዎቹ እየወሰድኩ እንደዚህ አይነት ውስጥ ነው የምኖረው።
መስራት አልቻልሽም አሁን?
አዎ፣ ሞያ ቢችልም በምን አቅምም ስለሌለኝ በምን ሰራለሁ? ያው ጥረት አድርጌ ከዛ ያንን ሁሉ ታሪክ አሳልፌ ከሰውም ዱቤ ሽት እየወሰድኩ ነበረ ከሰዎቹ ምሰራው የነበርኩት። አሁን ያንንም አመት ተኩል ነው ምንም ስራ የለኝም። አሁን
ቁጭ ብለሻል?
አዎ ቁጭ ብዬ በቃ ልጄንም እያስታመምኳት ስለሆነ ማንም ስለሌለች 10ኛ ክፍል ተማሪ ናት።
እሷ ግን ከቫይረሱ ነፃ ነች?
አዎ እሷ ነፃ ናት ከቫይረስ።
ሁለቱም?
አዎ ሁለቱም።
ታዲያ አሁን ምንድን ነው የተያዘችው?
የጭንቅላት ቲቢ ብሏት ሁለቱ አይኗ አታይማም ጭራሽ።
አይኗ አይም?
አይ አይማ።
ምን ያህል ጊዜ ሆናት?
አሁን 8 ወሯ አይኗ ከጠፋ።
ከጠፋ?
አዎ።
የታመመችው ከዛ በፊት ነው?
ከዛም በፊት አዎ የታመመችው ሮማን ነበረ የታመመች የነበረች ስትል ስትል አሁን ሁለቱ አይኗ አይታያትም ጭራሽ። ያው የምታይሽ ይመስላል እንጂ አታይም።
ምን ነበር መጀመሪያ ሐኪም ቤት ከመውሰድሽ በፊት ምን ምልክት አይተሻል?
መጀመሪያ ሲጀምራት ጭንቅላቷ ግማሿን አሟት ነበረ። ስላት ትውከት ጀመራት። በሱ የተነሳ ነው በቃ ያመማት። አሁንም ያው ሕክምና ላይ ናት ያለችው።
የት?
እዛው ጥቁር አንበሳ ነው 5ኛ ፎቅ።
ምን ያህል ጊዜ ቆየች?
አሁን ያው ተመልሰን ነው የወሰድናት እንጂ አምናም ነበረች። አሁንም ተመልሰን ሲብስባት አሁን ጭራሽም paralysis ሆናለች፣ አትነሳም።
Paralyze አይንቀሳቀስም ሰውነቷ?
ማለት ሰው ነው የሚያነሳት እንጂ እጇ ይሰራል፣ ግን ስሮቿ ተሳሰረ። ሰውነቷ ስለጨመረ በጣም ማለት ነው።
ኪሎዋ ጨመረ?
ኪሎዋ ጨመረ።
ለምንድን ነው ኪሎ የጨመረው? አለመንቀሳቀስ?
አለመንቀሳቀስ፣ ያው የትም በቃ ሰው ነው ሽንት ቤት የሚወስዳት፣ ለዛ የተነሳ ነው።
Okay፣ በነፃ ነው እየታከመች ያለችው?
አዎ ሐኪሞቹ ረድቶኝ በነፃ አሁንማ በነፃ እየታከመች ነው። ያው ሕክምናው ገና ይዘልቃል አሉ። ለዛ ነው።
ይቆያል ብዙ ጊዜ ሕክምናው?
አዎ ሕክምና ይቆያል። በጥንቃቄ በቃ ሁሉ ነገርም ያው እንክብካቤ ወተትም እንቁላልም እንዲህ እንዲህ አይነት ነገር ትውሰድ፣ መድኃኒቱም ደግሞ በትክክል ትውሰድ አሉ።
Okay፣ አዎ ይፈልጋል፣ ምግብ ይፈልጋል።
አዎ ለዛ ነው።
እየወሰደች ነው በደንብ ምግብ?
አሁን ያ ምግብ ደግሞ ያው አቅም ስላነሰኝ ምንም የምሰጣት ነገር የለም። ደረቅ መድኃኒቱ ደግሞ አይሰራም በደረቅ። ዶክተሮቹ እዛው ጥቁር አንበሳ እየረዱኝ ነው እንጂ እስካሁን ድረስ ምንም ነገር የሚረዳኝ አካል አላገኘሁም። ያም ሰው እየለመንኩ ነው በየእንትኑ በየቤተ ክርስቲያን በየመስጊድም የርኩ ለነፍስ እያልኩ በቃ እንደዛ እየዞርኩ ነው። ያው መድኃኒቱ 10 10 ሺህ ብር ነው። ተኝታ ስለምትወስድ ውድ ነው።
እና እሱ ኬት ይመጣል ነው? በነፃ አድርገውልሽ ነው ጥቁር አንበሳ?
እሱ እነሱ እስካሁን ድረስ እየረዱኝ ነው፣ ግን ገና ስለሚዘልቅ ምንም እንትን አሁን በደንብ አርግቶ ለመርመራም ለምንም የሁሉ ነገርም ካለ ብር አይሆንም። እንደዛ ውስጥ ነው ያለሁት።
ምንድን ነው የምትለው እሷ ከተያዘች በኋላ ምን ይሰማታል? ምን ትልሻለች?
ይኸው ሰውነቷ ወደ 80 ኪሎ ሆነ አባብጦ ማለት ነው። ያው በፊት ቢያንስ ከእንትን ከ40 አታልፍም በፊት። አሁን ሰውነቷ እየጨመረ መጣ። በጣም ወፈረች፣ አባበጣት በሽታው።
አሁን ተኝታለች እሷ?
አዎ እዛ አዎ፣ ትምህርቷን አንድ አመት ተኩል አቋርጣለች እና እንደዛ ውስጥ ነው ያለሁት።
ትምህርቷም ተቋርጧል።
ሰው ደግሞ መቼስ አሁን አንቺ የኖርሽበት አካባቢ ላይ ራበኝ ብለሽ የውስጤን ያው እኔ እንዴት እንደምኖር ከተስፋ ድርጅት ነው እንጀራ ተፈቅዶልኝ ሁለት ሁለት እንጀራ ይዤ እወስዳለሁ እዛ ከቦለቄ ጋራ ማለት ነው። ያንን ደግሞ አሙቄ እንደምንም ብዬ እንበላለን። ያም ሲጠፋም ፍርፋሪም ይሁን አጥንት ከሰው ሶፍትም ከውስጥ እያወጣው እሱን አፈርፍሬ ደግሞ እንበላለን ማለት ነው። ለምን ያው ለእሷ ጥረት የተባለው ነገር እንክብካቤ ያስፈልጋል። ጥረት ነገር ያለው ነገር እንዲህ እንዲህ አይነት ነገር ትብላ የሚሉት ያው አቅምም ስለሌለኝ ለዛ ነው።
ባል ለማግባት አስበሽ አታውቂም?
አይ፣ አላሰብኩም። ለምን የደረሰብኝን እንትን ነገር ስለ ያም ራሴ ላይ እኔ እያለሁ እኔ ሳልሞት ገና ይሄን ሁሉ አስጠግቶኝም ኒካ አርግቶኝ ላይ ላይ ስለደረበ በሱ ምክንያት በቃ ጭራሽም ወደ ወንድም አልጠቀም ብዬ ነው ቁጭ ያልኩት። ያ ለምን ማንኛውም ሰው ደግሞ እንዲህ ነን፣ ከአንቺ ጎን ነን፣ እንረዳሻለን፣ ችግር የለም፣ ያንቺን ችግር እንካፈላለን ቢልም ያው እንደዛው ስለሚመስለኝ ከዛ ርቄ ነው አሁን ቁጭ ያልኩት። በቃ ልጆቼን አሳድጌ ያው እነሱ ትልቅ ደረጃ እንደሚደርሱልኝ፣ የኔ ችግር ደግሞ የኔ ዕጣ ፋንታ እንዳይገጥማችሁ እሱን ነው በቃ ማስበው ቀንና ማታ።
በመጨረሻም እንደምታስተላልፊው?
እኔማ ያው ፈጣሪ እንግዲህ ለነፍስ ያለ እንግዲህ ፈጣሪ ልኮልኝ የተገኘውን እንኳን ልጄንም የሚያሳክምልኝ አካልም ባገኝ፣ ድጋሚ ደግሞ ማለት ከዚች ከድህነት ወጥቼ የምሰራበትን አካል እንደው ለነፍስ ያለው ከዚህ ከችግሬ እውነት ወንድም የለኝ፣ እህት የለኝ፣ ማንም የለኝም። እኔ እንኳን ቢያንስ አሁን የሚያስለቅሰኝ ቢተኛ እንኳን ለልጆቼ አንድ እንኳን ዳቦ የሚያጎርሳቸው ሰው የለም። እሱ ነው እኔ የሚያሳስበኝ እንጂ ለምን ሰው ልጅ ስንት ነገር አለ። አሁን መታመም አለ፣ መንከራተት አለ። በዚህ በእድሜ እኔ አሁን ማለት አሁን ሁሉም ሰው በሃይማኖቱ ክርስቲያን የሆነም ቤተ ክርስቲያን ሄዶ ዱዓ የሚያደርግበት ሰዓት፣ ሙስሊምም ደግሞ መስጊድ ሄዶ ሰላት የሚሰግድበት ሰዓት እኔ እውነቴን ነው ሌሊትም ብርድም ሳልል ፀሐይም ሳልል ሰው ፊት ቆሜ ነው የምኖረው። ለምን በቃ ከዛ ከአካባቢ ከምኖርበት አካባቢ ርቄ ነው በቃ ወደ ቦሌ ሚካኤል እዛው የተገኘውን። እነሱ ደግሞ ከኛ ከኢትዮጵያ ሕዝብ በጣም የተለዩ ሰዎች ናቸው። ለምን ቢያንስ እንኳን ችግርሽን ቆሞ እኔው ሶማሌኛም ስለምችል እኔም ሶማሌ ነኝ እና ቢያንስ እንኳን በቃ ባናግራቸው አይጨክኑብኝም። አታስቢ በቃ ብሎ የተገኘው ግማሹም እንጀራ ምንም ገዝቶልኝ ይዤ እገባለሁ። እውነቴን ነው። ቢያንስ እንኳን እችን ቋንቋ ባልችል ኑሮ ይሄን ጅብ በልቶኝ ነበረ።
ቦሌ ሚካኤል ማለት ሶማሌዎች በጣም ብዙ ናቸው ያሉት።
ብዙዎቹ ናቸው ያሉት። እነሱ ጋር ተጠግቼ ነው ሄጄ የተገኘው ማታ ማታ የሚሆን ያው ሰው ይሰለቻል። ዛሬ ቢሰጥሽ ነገ አይሰጥሽም። ያው በሳምንት እነሱ ጋር ሄዳለሁ። ሌላውን ደግሞ በቃ እዛ ተስፋ ድርጅት ምግብ እየወሰድኩ አፈርፍሬ እሱን እንበላለን።
ተመልካቾቻችን የመዲናን ታሪክ ሰምታችኋል። እንግዲህ ልጆቿ እንዳለችው ከኤችአይቪ ነፃ ናቸው። ግን ሴቷ ልጇ ግን በጭንቅላት ቲቢ ህመም ተጠቂ ሆናለች። በሱ ምክንያት ከአንድ ዓመት በላይ ሆስፒታል እየተመላለሰች ያለችበት ሁኔታ ነው ያለውና መድኃኒት መግዣም እያጣው ነው። በጣም የተሰቃየው ነው። በቂ ምግብ ልታገኝ አልቻለች እያለች ነው ያለችው። እናንተም እንግዲህ የምችሉትንም በዚህ ጋር በተቀመጠላችሁ የስልክ አድራሻ እየደወላችሁ አግኟት፣ አግዟት፣ ከጎኗ እንድትቆሙ መጠየቅ እፈልጋለሁ። የዛሬ ፕሮግራም ይሄን ይመስል ነበር። ሰላም ለእናንተ ይሁን።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።